በኢትዮጵያ ማንነትን መሰረት አድርገው የሚነሱ ግጭቶችን ለማስቀረት የወጣቱ ሚና የጎላ ነው ሲሉ ፕሬዝዳንት ሳህለወርቅ ዘውዴ ገለጹ። ፕሬዝዳንት ሳህለወርቅ ይህን ያሉት የአዲስ አበባ ዩኒቨርሲቲ በዛሬው ዕለት ከ4000 በላይ ተማሪዎቹን ባስመረቀበት ስነ ስርዓት ላይ ተገኝተው ነው። ዝርዝሩን ያዘጋጀችው ሰናይት ንጉሴ ናት።
የአዲስ አበባ ዩኒቨርሲቲ በተለያዩ የትምህርት መስኮች ያሰለጠናቸውን ከ4000 በላይ ተማሪዎች አስመርቋል። ተመራቂዎቹ ባለፈው ዓመት መመረቅ የነበረባቸው ቢሆንም በኮቪድ-19 ሳቢያ ተቋርጦ የነበረውን ትምህርት በተለያዩ የኤሌክትሮኒክስ ቴክኖሎጂዎች ተጠቅመው በመከታተል ነው አሁን ላይ ለምረቃት የበቁት። በምረቃ ስነ ስርዓቱ ላይ በክብር እንግድነት የተገኙት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በዓለም አቀፍ ደረጃ ተጽዕኖ ያስከተለውን የኮቪድ-19 አልፋችሁ ለዚህ የበቃችሁ ተመራቂዎች ወደፊት ኢትዮጵያን በዓለም አቀፍ መድረክ ወክላችሁ እንደምታኮሩ ተስፋ አለኝ ብለዋል።
በእርግጥም ይህ አዲስ ምዕራፍ ነው ለእናንተ። ይህችን ሀገር ኢትዮጵያን ነገ የምትመሯት፣ የምታስተዳድሯት፣ በዓለም አቀፍ መድረኮች የምትወክሏት፣ የምትሟገቱላት እናንተ የዛሬ ተመራቂዎች ናችሁ።
ፕሬዚዳንቷ አሁን ላይ በሀገራችን በተለያዩ አካባቢዎች ማንነትን መሰረት አድርገው የሚነሱ ግጭቶችን ለማስቀረት ተመራቂዎች የበኩላቸውን እንዲወጡም ጥሪ አቅርበዋል።
በአንድ ሀገር ሕይወት ውስጥ አልጋ በአልጋ የሆነ ሁኔታን ዘውትር መጠበቅ አይቻልም። እኛ የተጋፈጥናቸው ችግሮች ግን የተለያዩና የከፉ ልዩ ትኩረትን የሚሹ ናቸው። ትደራደሩባት ብቸኛዋ አገራችሁ ነች። ምን ጊዜም አትርሱት። ኢትዮጵያን ሰላም መንሳት፣ ህዝቦቿን መግደልና ማፈናቀል አይፈቀድም የሚል ትውልድ ሁኑ።
የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና ምንም እንኳን ኮቪድ-19 በመማር ማስተማር ሂደቱ ላይ ተጽዕኖ ቢያሳድርም ተመራቂዎቹ ዘመኑ በፈቀደው ቴክኖሎጂ በአግባቡ ትምህርታቸውን አጠናቀው ለመመረቅ በቅተዋል ብለዋል።
እንግዲህ በአዲስ አበባ ዩኒቨርሲቲ በኮሮና ቫይረስ መሰራጨት ጸረ ሰላም ኃይሎች የጥፋት እንቅስቃሴ የተነሳ የሀገራችን ሰላም መረጋጋት መጓደል እና መሰል ችግሮች ውስጥ እያለን የመማር ማስተማሩን፣ ምርምሩንና የማህበረሰብ አገልግሎት ተልእኮውን በተቻለ ሁሉ በማከናወን ለዛሬ ምረቃ በዓል ደርሰናል። ኮቪድ-19 ወረርሽኝ ከተከሰተ በኋላም ዩኒቨርሲቲው የመማር ማስተማሩ ስራ እንዳይቋረጥ ፊት ለፊት በክፍል ውስጥ ይሰጥ የነበረውን ትምህርት አሰጣጥ በመቀየር በኤሌክትሮኒክስ መድረኮች፣ በፕላትፎርሞች፣ በኦንላይን እና እንደ ኢሜይል በመሳሰሉ ሚዲያዎች በመጠቀም መምህራን ከተማሪዎቻቸው ጋር እንዲገናኙና አስፈላጊውን የትምህርት ማቴሪያሎች እንዲደርሳቸው በማድረግ የመማር ማስተማሩ ስራ እንዳይስተጓጎል ከፍተኛ ጥረት ተደርጓል።
ፕሬዚዳንቱ በሀገሪቷ ከቅርብ ጊዜያት ወዲህ በተለያዩ አካባቢዎች እየተፈጠረ ያለው የሰላም እጦት በተማሪዎች ስነ ልቦና ላይ የሚያደርሰው ተጽዕኖ ቀላል አይደለም ብለዋል። በመሆኑም ዩኒቨርሲቲው በቀጣይ ሀገራዊ ችግሮችን በሀገራዊ መፍትሄ ለመፍታት የተለያዩ የጥናትና ምርምር ስራዎችን ይሰራል ብለዋል የአዲስ አበባ ዩኒቨርሲቲ ፕሬዝዳንት።
አሁንም ዩኒቨርሲቲያችን ያለውን እምቅ የእውቀትና ሙያ ተሞክሮ በመጠቀም በሀገራችን በተከሰቱ የሰላምና መረጋጋት ችግሮች ዙሪያ ጥናት በማካሄድና ዘለቄታ የመፍትሄ አቅጣጫዎችን በመጠቆም ለሀገራችን ሰላምና አንድነት የበኩሉን አስተዋጽኦ የማድረግ ኃላፊነት እንዳለበት እናምናለን። ይህንንም እውን ለማድረግ ተግተን እየሰራን እንገኛለን።
ተመራቂ ተማሪዎችም በተማሩበት የትምህርት መስክ ሀገራቸውን ለማገልገል መዘጋጀታቸውን ገልጸዋል።
International relation diplomacy ነው የተመረኩት። በዚህ ረገድ ሀገራችን በተለይ በዲፕሎማሲ ላይ ያላትን መስክ በማጠናከርና የሀገራችንን national interest በማስጠበቅ እንደዚሁም ደግሞ የጎረቤቶቻችንንም ሀገራትንም የ national interest በማስጠበቅ በፍቅር በአንድነት እንድንለማ የበኩሌን አስተዋጽኦ አደርጋለሁ ብዬ አስባለሁ።
1953 የተመሰረተው የአዲስ አበባ ዩኒቨርሲቲ ዘንድሮ ለ70ኛ ጊዜ ነው ተማሪዎቹን ያስመረቀው።
ፕሬዝዳንት ሳህለወርቅ ዘውዴ በሀገሪቱ የተለያዩ አካባቢዎች ማንነትን መሰረት ያደረጉ ጥቃቶች እየተበራከቱ በመምጣታቸው የተካሄደው ሕግ የማስከበር ዘመቻ አስፈላጊነቱ ከመቼውም ጊዜ በላይ ሁሉም ሰው ሊረዳው እንደሚገባ ማሳያ ነው ሲሉ በምረቃ ስነ ስርዓቱ ላይ ገልጸዋል።
ያነጣጠሩት አንድነታችን ላይ ነው። ያነጣጠሩት የአገር ሉዓላዊነት ላይ ነው። ያነጣጠሩት አብሮ መኖራችን ላይ ነው። እንደ ሀገር ህልውናችን ላይ ነው። ያነጣጠረው ሰላማዊ ሰዎች ዜጎች በህይወት የመኖር መሰረታዊ መብት ላይ ነው። ሌሎች መብቶች ከዚህ በኋላ ነው የሚመጡት። ከዚህ የሚቀድም በሰላም የመኖር በህይወት የመኖርን በላይ የሚቀድም ሌላ መብት የለም።
የተደገሰልንን እልቂት ለማዳን የማስከበር ተግባርን በተሳካ ሁኔታ መካሄዱ ለሁላችንም ኩራትና እርካታ ተስፋ ሰጭም ነው።
ወጣቱ ትውልድ ከልዩነት ይልቅ አንድነት ላይ ትኩረቱን በማድረግ ዓላማው ኢትዮጵያን ከድህነት ማውጣት ሊሆን እንደሚገባ የገለጹት ፕሬዝዳንቷ ኢትዮጵያውያን ከታሪካችን በመነሳት አንድነት እንጂ መለያየት እንደማይጠቅመን በመገንዘብ ዜጎች በማንነታቸው ጉዳት እንዳይደርስባቸው መስራት እንደሚያስፈልግም ነው የገለጹት።
በማንኛውም የሀገራችን ክፍሎች፣ እደግመዋለሁ፣ በማንኛውም የሀገራችን ክፍሎች ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ንጹሐን ዜጎቻችንና ለፍቶ አደር ሕዝባችን በማንነት፣ በዘር፣ በሃይማኖት ወዘተ ምክንያት ሕይወታቸውን እጅግ ዘግናኝ በሆነ መንገድ እንዲያጡ የሚፈቅድ ምንም ነገር የለም። ምንም። ይህ በእሳት መጫወት ነው። ካልተጠነቀቁ ሰደድ እሳት ይሆናል። ማንንም አይምርም።
ዜጎች በየትኛውም ቦታ የመኖር መብታቸው ሊረጋገጥ ይገባልም ብለዋል ፕሬዝዳንቷ። እንደ ፕሬዝዳንቷ አገላለጽ ሞትን መለማመድ አደገኛ ነው።
የንጹሐን ዜጋ ሕይወት መቅጠፍ አይቻልም። በመከራ እንዲማቅቅ ማድረግ አይቻልም። ለከተለ ቀይ መስመር አለ። ማንም ኢትዮጵያዊ በሀገሩ መንከራተት የለበትም፣ መፈናቀል የለበትም፣ መሸማቀቅ የለበትም። የሞቀ ቤቱን ትቶ በጫካ እንዲያድር መደረግ የለበትም፣ መጨፍጨፍ የለበትም። የምንሰማው የምናየው አሰቃቂ ነው፣ አሰቃቂ ነው። ጭካኔው ዳርቻ አልባ ሆኗል። ሞትን እንዳናረክሰው በእጅጉ እሰጋለሁ። በሌሎች አገሮች አይተነዋልና።